ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የተጨማሪ እሴት ታክስ ምጣኔ ወደ 17.5% ከፍ እንዲል በገንዘብ ሚኒስቴር ሀሳብ ቀርቧል። በሪፖርቱ ታጣቂ ኃይሉ ፈጽሟቸዋል የተባሉት ተግባራት ሰራዊቱን እንደማይወክሉ የኦሮሞ ነጻነት ሰራዊት አስታውቋል። የአሜሪካ የሴኔት አባሉ ለፕሬዝደንት ትራምፕ ባቀረቡት ጥሪ ሶማሊላንድ በእንግሊዝ ቅኝ ግዛት ስር እያለች በተወሰነው ድንበር መሰረት ሉዓላዊ ሀገር መሆን አለባት ብለዋል። ዝርዝሩን ታደምጣላችሁ። አብራችሁ ቆዩ። የገንዘብ ሚኒስቴር ኢትዮጵያ የምትሰበስበው የተጨማሪ እሴት ታክስ ከሰሃራ በታች ከሚገኙ የአፍሪካ ሀገሮች አንጻር ዝቅተኛ መሆኑን ጠቁሞ ምጣኔው ወደ 17.5% ከፍ እንዲል ምክረ ሀሳብ አቀረበ። የገንዘብ ሚኒስቴር ሀሳቡን ያቀረበው የባለሙያዎች ቡድን ሀገሪቱ የምትሰበስበው ግብር ከሀገራዊ ጥቅል ምርት አንጻር ያለበትን ቁመናና የአፈጻጸም ግምገማቸውን የተመለከተ ሪፖርት አርብ ነሐሴ 9 ቀን 2017 ዓ.ም ይፋ በተደረገው ሪፖርት ነው። ሪፖርቱ የኢትዮጵያ 15% የተጨማሪ እሴት ታክስ ምጣኔ መሆኑን፣ ኬንያ 16%፣ ሩዋንዳ 18%፣ ኡጋንዳ 18% እንደሆነ ገልጾ ከሰሃራ በታች ያሉ ሀገሮች አማካይ ምጣኔ ደግሞ 17.5% መሆኑን አመላክቷል። የጥናት ቡድኑ በኢትዮጵያ አሁን በስራ ላይ ያለውን የተጨማሪ እሴት ታክስ ምጣኔን ከሰሃራ በታች የሚገኙ የአፍሪካ ሀገሮች ወደ ደረሱበት አማካይ ምጣኔ 17.5 ከፍ እንዲል ምክረ ሀሳብ አቅርቧል። ከዚሁ ጋር ተያይዞ የትልልቅ የግል ኩባንያዎች የተጨማሪ እሴት ታክስ ተገዥነት መጨመርና ኩባንያዎቹም ይህንን እየፈጸሙ መሆናቸውን በሚገባ መከታተል እንደሚያስፈልግ ምክረ ሀሳብ ቀርቧል። የታክስ ፖሊሲው በትክክል መፈጸሙን መከታተልና መቆጣጠር፣ የግብር አፈጻጸሙ ከሀገራዊ ጥቅል ምርቱ ጋር በሚገባ እየተራመደ መሆኑን ማረጋገጥ፣ በግብር ከፋዮች ላይ ድንገተኛ ቁጥጥርና ክትትል በማድረግ የታክስ ተገዥነታቸውን ማረጋገጥ የሚሉ ምክረ ሀሳቦችም ቀርበዋል። ሪፖርቱ እንደ አውሮፓውያኑ አቆጣጠር በ2022-2023 የግብር ምጣኔው ከአጠቃላይ ሀገራዊ ምርት አንጻር 7.5% ወይንም ኢትዮጵያ ውስጥ ከሚገኘው እያንዳንዱ 100 ብር ላይ መንግስት በግብር መልክ 7 ብር ከ50 ሳንቲም እንደሚያገኝ ያስረዳል። የግብር ምጣኔው ከአጠቃላይ ሀገራዊ ጥቅል ምርት ጋር ሲወዳደር እንደ አውሮፓውያኑ አቆጣጠር በ2014-15 12.4% እንደነበርና አሁን በ4.9% ማሽቆልቆሉን ገልጾ በዓለም ላይ በዚህ መጠን ማሽቆልቆል ያሳየ ሀገር የለም ይላል። ሪፖርቱ በኢትዮጵያ ከቅጥር የሚገኝ የግብር ምጣኔና ከንግድ ገቢ የሚገኝ የግብር ምጣኔ ከሰሃራ በታች ካሉ ሀገሮች ከፍ ያለ ነው ብሏል። በተጨማሪም የንግድ ባንክ ትርፋማነት እየቀነሰ መሆኑንና ከመንግስት ተቋማት ጋር የተገናኘ ተጽዕኖ መፍጠሩ፣ እንቁላል፣ ስኳር፣ ፓስታ፣ የህፃናት ወተትና የአትክልት ዘይት ከተጨማሪ እሴት ታክስ ነፃ መደረጋቸውን እንደ ምክንያት ያቀርባል። በተጨማሪም በነዳጅ ላይ እስከ ቅርብ ጊዜ የተጨማሪ እሴት ታክስ ያልነበረ መሆኑን፣ በሞባይል ስልክ ጥሪ ላይ እስከ ቅርብ ጊዜ የኤክሳይዝ ታክስ ያልነበረ መሆንና ዝቅተኛ የሆነ የተጨማሪ እሴት ታክስ ምጣኔ ተጠቅሰዋል። ኢትዮጵያ ከሰሃራ በታች ካሉ ሀገሮች ጋር ስትወዳደር ለከፍተኛ የኢትዮጵያ የግብር ምጣኔ ከሀገራዊ ምርት አንጻር እንደ አውሮፓውያኑ አቆጣጠር በ2021-22 ላይ 7.7% ይገኝ እንደነበርና ከሰሃራ በታች ካሉ ሀገሮች ጋር ሲነጻጸር ሀገሮቹ ከደረሱበት 13.2% የኢትዮጵያ በ5.5% ያነሰ መሆኑን አመላክቷል። ለአብነት ኬንያ 14.7%፣ ኡጋንዳ 13.1%፣ ሩዋንዳ 15.7% መሆናቸውንም ያስረዳል። ወርሃዊ ደሞዝተኞች ከፍ ያለ የግብር ምጣኔ እንደምታስከፍል የተገለጸ ሲሆን ለአብነትም እንደ አውሮፓውያኑ አቆጣጠር በ2020-21 አንድ ኢትዮጵያዊ 30.8% ሲከፍል ከሰሃራ በታች ያሉ ሀገሮች 21.7% ይከፍላሉ ይላል። በትግራይ ክልል የተካሄደው ጦርነት በግብር አሰባሰብና ለሀገራዊ ጥቅል ምርት ምጣኔ የነበረውን ልዩነት በ0.25% ዝቅ ማድረጉንም ሪፖርቱ ያስረዳል።
በሪፖርቱ ታጣቂ ኃይሉ ፈጽሟቸዋል የተባሉት ተግባራት ሰራዊቱን እንደማይወክሉ የኦሮሞ ነጻነት ሰራዊት አስታወቀ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት በአሸባሪነት ፈርጆት ሸኔ የሚለው ታጣቂ ኃይል በአሜሪካ ሰብአዊ መብት አያያዝ ሪፖርት ውስጥ ስሙ የተጠቀሰበትን ክፍል ውድቅ አድርጎታል። ከ2 ቀናት በፊት በአሜሪካው የውጭ ጉዳይ መስሪያ ቤት ይፋ የተደረገው ኢትዮጵያን የተመለከተ ባለ 28 ገጽ የሰብአዊ መብት አያያዝ ሪፖርት በሀገሪቱ የተለያዩ ክፍሎች በመካሄድ ላይ ባሉት ግጭቶች በመንግስትና መንግስታዊ ባልሆኑ አካላት መጠነ ሰፊ የመብት ጥሰቶች መፈጸማቸውን በዝርዝር ገልጿል። ሪፖርቱ በኦሮሚያ ክልል ግጭቶች ወቅት የኢትዮጵያ መከላከያ ሰራዊትና የክልል ፖሊስ በንጹሐን ዜጎች ላይ ከመጠን ያለፈ ኃይል መጠቀማቸውን የሚገልጹ ተደጋጋሚ ክስተቶችን መዝግቧል። ከዚህም በተጨማሪ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ኃይል በምስራቅ ሸዋ ዞን ዝቋላ ገዳም አራት መነኮሳትን መግደሉን፣ ነገር ግን ታጣቂ ኃይሉ በወቅቱ በግድያው የቀረበበትን ውንጀላ ውድቅ በማድረግ ድርጊቱ በመንግስት ኃይሎች መፈጸሙንም የመገናኛ ብዙኃንን ዘገባ ጭምር ዋቢ አድርጎ በሪፖርቱ አካቷል። ሪፖርቱን ተከትሎ መግለጫ ያወጣው ሰራዊቱ በበኩሉ ታጣቂ ኃይሉ ፈጽሟቸዋል የተባሉት ተግባራት ሰራዊቱን እንደማይወክሉ ገልጿል። በሮይተርስና በዋሽንግተን ፖስት የተደረጉትን ጨምሮ ተአማኒነት ያላቸው ገለልተኛ ምርመራዎች የሚያሳዩት ሰራዊቱ የተከሰሰባቸው ወንጀሎች በመንግስት ኃይሎች የተፈጸሙ አሊያም መንግስት የሰራዊቱን ስም ለማጠልሸት ሆን ብሎ ያደራጀው ሸኔ የተባለው ቡድን የፈጸመው እንደሆነ ማረጋገጫዎች አሉ ብሏል። ቀደም ሲል በቀረበውና በሌሎችም ወንጀሎች ዙሪያ ገለልተኛ ምርመራ እንዲደረግ የጠየቀ ሲሆን ለሚደረገው ምርመራ ትብብር ለማድረግም ጽኑ ፍላጎት እንዳለው ጠቁሟል። ከዚህ ባሻገር የአሜሪካ መንግስት ሁሉንም በሁለትዮሽና ባለብዙ ወገን ግንኙነቶች የሚደረጉ ድጋፎችን፣ በዓለም አቀፉ የገንዘብ ተቋምና የዓለም ባንክ የሚደረጉ የገንዘብ ድጋፎችን ጨምሮ ለኢትዮጵያ መንግስት የሚያደርገውን ድጋፍ እንዲያቋርጥ ጠይቋል። ሀገሪቱ ወደ ሰላም፣ ዲሞክራሲ እንዲሁም ተጠያቂነት የሰፈነበት ስርዓት ለማስገባት አማራጭ ሆነው ከወጡ ተቃዋሚ ኃይሎች ጋር በመርህ ላይ የተመሰረተ ውይይት እንዲጀመርም ለአሜሪካ መንግስት ጥሪውን አቅርቧል። የኢትዮጵያ መከላከያ ሰራዊት የማዕከላዊ እዝ ክፍለ ጦር ከ3 ቀናት በፊት በደቡብ ምዕራብ ሸዋ ዞን ቶሌ ወረዳ በርካታ የነፍስ ወከፍ መሳሪያዎችንና ተተኳሾችን መማረኩን የገለጸ ሲሆን ክፍለ ጦሩ በተሰማራባቸው ቀጠናዎች የሽብር ቡድኑን በመደምሰስ ለዘረፋ ሲጠቀምበት የነበረውን መሳሪያና ተተኳሽ መማረኩን መግለጹ አይዘነጋም።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።
የአሜሪካው የሴኔት አባል ለፕሬዝደንት ትራምፕ ባቀረቡት ጥሪ ሶማሊላንድ በእንግሊዝ ቅኝ ግዛት ስር እያለች በተወሰነው ድንበር መሰረት ሉዓላዊ ሀገር መሆን አለባት አሉ። ቴድ ክሩዝ የተባሉ የአሜሪካ ሴኔት አባል ለፕሬዝደንት ዶናልድ ትራምፕ በጻፉት ይፋዊ ደብዳቤ አስተዳደሩ የሶማሊላንድ ሪፐብሊክን እንደ ሉዓላዊ ሀገር በይፋ እንዲያውጅ በ1960 በተሰመረው ድንበር መሰረት እንዲቀበላት አጽንኦት እሰጣለሁ ብለዋል። ሶማሊላንድ ነጻነቷን ያገኘችው በ1960 እንደ አውሮፓውያኑ አቆጣጠር እንደሆነና በዚያው ዓመት በፈቃደኝነት ከሶማሊያ ሪፐብሊክ ጋር መዋሃዷን ያወሱት ሴናተር ቴድ ክሩዝ እንደ አውሮፓውያኑ አቆጣጠር በ1991 በድጋሚ ነጻነቷን ለማግኘት ከተነሳች በኋላ የተረጋጋች፣ ራሷን የምታስተዳድር ዲሞክራሲያዊት ሀገር ሆና እየሰራች መሆኗን በማወደስ ከፈረንጆቹ 2003 ጀምሮ ብዙ ሰላማዊ ምርጫዎችን በበርካታ የመራጮች ቁጥር እንዲሁም በሰላማዊ የስልጣን ሽግግር አካሂዳለች ብለዋል። የምክር ቤት አባሉ ለፕሬዝደንት ትራምፕ በጻፉት ደብዳቤ ሶማሌላንድ አሜሪካን በመርዳት ለዩናይትድ ስቴትስ ወሳኝ የሆነ የደህንነትና የዲፕሎማሲ አጋር ሆናለች። የአሜሪካን በአፍሪካ ቀንድና ከዚያም የተሻገረ የብሔራዊ ደህንነት ጥቅሞች በማስከበር ረገድ አጋር ሆናለች ሲሉ ገልጸዋል። በስትራቴጂካዊው ቀጠና የኤደን ባህረ ሰላጤ እንዲሁም በዓለም ላይ በስራ ከተጨናነቁ የባህር ኮሪደሮች አንዱን በቅርበት ለመከታተልና በአካባቢውም ፈርጠም ያሉ የታጠቁ ኃይሎች እንቅስቃሴ እንዲሁም ለቀጠናዊው የጸረ ሽብርተኝነትና የጸረ ባህር ላይ ወንበዴ ስራዎች አስተዋጽኦ ያደርጋል ሲሉም አጽንኦት ሰጥተው ለፕሬዝደንቱ አስረድተዋል። የታይዋን መንግስት በሀርጌሳ የቆንጽላ ጽሕፈት ቤት እንዲከፍት መፍቀዱ ከእስራኤል ጋር ያለውን ግንኙነት ለማጠናከር ፍላጎት ያለው መሆኑ እንዲሁም ለአብርሃም ስምምነት ድጋፍ መስጠቱ ሶማሊላንድን ለአሜሪካ አጋርነት ሁነኛ ምርጫ ያደርጋታል ሲሉም አብራርተዋል። በተጨማሪም በሞቃዲሾ መንግስት በርካታ ስሞታ እየቀረበበትም ቢሆን የሶማሊላንድ መንግስት በኤደን ባህረ ሰላጤ በኩል በቀይ ባህር አቅራቢያ የአሜሪካ ወታደሮችን ለማስፈር ሀሳብ ማቅረቡ እንዲሁም የአሜሪካን የአቅርቦት ሰንሰለት አቅም የሚያሳድግ የተባለ የማዕድን ዘርፍ ስምምነትን ማቅረቡ ሶማሊላንድ ለአሜሪካ ያላት አጋርነት ጠንካራ መሆኑንና እየተጠናከረ የሚቀጥል መሆኑን ገልጸዋል። በአሜሪካ ጥቅም ላይ የሶማሌላንድ ሉዓላዊነት ያለው ሚና ላይ በስፋት ያተኮረው ለትራምፕ የተጻፈው ደብዳቤ ሶማሊላንድ ከጠላቶች የሚደርስባት ጫና እየተፈታተናት ይገኛል። ጫናዎች የበዙባትም ለአሜሪካና ሌሎች አጋሮቿ ባላት ወዳጅነት ነው። የቻይና ኮሚኒስት ፓርቲ ሶማሊላንድ ለታይዋን ባደረገችው ድጋፍ ሳቢያ ለመቅጣት ኢኮኖሚያዊና ዲፕሎማሲያዊ ጫና እየተጠቀመና ድጋፍም እያቋረጠባት ነው። በእነዚህ ጥረቶች ውስጥ ሶማሊያ አሳዛኝ ሚና በመጫወት በኤፕሪል 2025 ከቻይና መንግስት በመጣ ትዕዛዝ የታይዋን ፓስፖርት የያዙ ሰዎች ወደ ሶማሌላንድ እንዳይሸጋገሩ ስትከለክል ነበር። ቻይና ለሶማሊያ የምታደርገው ድጋፍ ደግሞ በሶማሌላንድ የሉዓላዊነት ትግልን የሚሸረሽርና ጸረ ሶማሊላንድ ቡድኖችን የሚያጠናክር ነው ሲሉ በደብዳቤያቸው አስፍረዋል። ምንም እንኳን እነዚህ ስጋቶች ቢኖሩም ሶማሊላንድ ከአሜሪካ ጋር የበለጠ ለመወዳጀት ቁርጠኛና ንቁ ነች። ወታደራዊ ትብብርን በማጎልበት፣ ሽብርተኝነትን በመዋጋት እንዲሁም በኢኮኖሚና በንግድ አጋርነት ላይ እየተጠናከረች ነው። ይህንን የበለጠ ውጤት እንዲያመጣና ለአሜሪካ ብሔራዊ ደህንነት ጥቅሞች ከፍተኛ ጥቅም እንዲኖረው ደረጃውን ወደ ሀገርነት ማሳደግ ይጠይቃል። በመሆኑም ይህንን የሉዓላዊነት እውቅና ለሶማሊላንድ እንድትሰጡ እጠይቃለሁ ሲሉ የሴኔት አባሉ ጠይቀዋል። እንደ አውሮፓውያኑ አቆጣጠር በ1960 ሶማሊላንድ ከእንግሊዝ ቅኝ ግዛት ነጻነቷን ያገኘችው የሶማሊላንድ ግዛት ስያሜ ሲሆን በዚያው ዓመት ከቀድሞ የጣሊያን ሶማሊላንድ ወይንም የአሁኑ ሶማሊያ ሪፐብሊክ ጋር ተዋህደዋል። እንደ አውሮፓውያኑ አቆጣጠር በ1960 ድንበሩ ቀደም ሲል በነበረው የእንግሊዝ ቅኝ ግዛት ስር ከጣሊያን ሶማሊላንድ፣ ከፈረንሳይ ሶማሊላንድ እና ከኢትዮጵያ ጋር የሚዋሰን ነበር።
በተጨማሪም አሁን በደረሰን መረጃ ጋዜጠኛ ዮናስ አማረ ማንነታቸው ባልታወቁና ጭንብል ባደረጉ ሰዎች መወሰዱ ተጠቁሟል። ጋዜጠኛ ዮናስ አማረ ላለፉት 4 ቀናት ማለትም ከነሐሴ 8 ቀን 2017 ዓ.ም ጀምሮ ስራ ባለመግባቱ በእጅ ስልኩ ላይ ቢደወለትም ሆነ ከቤተሰቦቹ ለማጣራት ቢሞከርም ምንም መረጃ ማግኘት አልተቻለም። በስራ ላይ እያለ የገባበት በመጥፋቱና የስራ ባልደረቦቹም ሆኑ የሚቀርቡት ወዳጆቹ በእጅ ስልኩ ላይ ቢደውሉም ማግኘትም አልተቻለም። ጋዜጠኛ ዮናስ በሚኖርበት በሸገር ከተማ ኮዬ ፈጬ ኮንዶሚኒየም በመሄድ በተደረገ ማጣራትም ጋዜጠኛው የተወሰደው ረቡዕ ምሽት ፊታቸውን በጭንብል በሸፈኑ ሰዎች መሆኑን በአካባቢው ካሉ የጥበቃ ሰራተኞች ለማወቅ ተችሏል። የጥበቃ ሰራተኞቹ ተጨማሪ መረጃ መስጠት ባለመቻላቸው ጋዜጠኛ ዮናስን እነማን እንደወሰዱትና የት እንደሚገኝ ለጊዜው ማወቅ አልተቻለም።
ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።